ዞዜ ምን አለች? ምን አለች? ተይ በሏት፣ ተይ በሏት፣ አትበችላ ሲያሳይታወቅ እድሜና ጥላ ልክም ሄደ ውሻ አይጎዷ
ሰልፍ ላይ አይተህ ከሆነ፣ ረዥም ሰልፎችን ተመልክተህ ከሆነ ማለት ነው። ረዥም ሰልፍ እያየ መጥቶ ከኋላ ነው የሚሰለፈው። ከፊት ይቀለዋል እኮ እግዚአብሔር ያሳ
አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው።
ሰላም፣ ናቲ ነኝ። ዛሬም በአዲስ ቪዲዮ ተመልሰናል። እንግዲህ እናንተን ይመቻችኋል፣ ያዝናናችኋል፣ ፈታ ዘና ትሉበታላችሁ ያልኳቸውን ቪዲዮዎች ከተለያዩ ቦታ ሰብሰብ ሰብሰብ እያረኩኝ አብረን ፈታ ዘና እያለን ነው የምንቆየው። እንግዲህ ለቻናላችን አዲስ ቤተሰብ ከሆናችሁ አሁን አሁን subscribe በማድረግ እንጀምራለን። Subscribe ያደረጋችሁ ሰዎች ደግሞ ድጋሚ አንድ ነገር አስቸግራችኋለሁ። እስቲ ዛሬ ከፍ እናድርጋት ትንሽ። Like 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 በማድረግ እንቀጥላለን። ወደ ቪዲዮአችን እንሄዳለን። እስከ መጨረሻው ተከታተሉ።
ቶሎ ብንጀምር ጥሩ ይመስለኛል። ቀስ በላ ታዲያ ምንድን ነው የምታስቸኩለኝ? ሚስትህ እንዳትመጣ ነው? ኧረ እኔ የልጅሽን ቀዶ ጥገና ነው ያልኩት። ድሮም ወንዶች ስትባሉ ያው ናችሁ። እሺ።
Bravo, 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 brother.
የት ሀገር እንደሆነ ቢነገረን ጥሩ ነበር፣ እዛ ስንሄድ እንድንጠነቀቅ። አባቴ ከእንደዚህ አይነት ሰው ጋርም ሳታውቅ ትጣላለህ። Blackboard ፊት ለፊት ማለት ነው። እንግዲህ የትምህርት ቤት ማስታወቂያ ቢሆን ያዋጣት ነበረ። ምን አይነት game ሆኖ ነው እንደዚህ nightmare ሆነበት ማለት ነው። ጀለስ አሳዝኖኛል። ላይ አዲስ feature መጣ እንዴ?
ሁላችንም 1976 ላይ የተሰራውን የክርስቶስ ፊልም በአማርኛ ተተርጉሞ አይተነዋል። እዛ ፊልም ላይ ያሉ character ኦች አሁን ያለንበት ጊዜ ላይ ቢመጡ ባስ ቢጠቀሙ ምን ሊሉ ይችላሉ? ጴጥሮስ፣ ማስክ ሳያደርግ ባስ ውስጥ የሚገባው ይህ ሰው ማን ነው? ጌታ ሆይ ማስክ አላደረክም። እናንተ እምነታችሁ የጎደለ ስለምን ያለ ማስክ ወደ ባስ ውስጥ መግባት ትፈራላችሁ? ሊሉ ይችላሉ። ጨዋታ ነው።
ቢሆን ነው የሚሻል አባት። ይሁዳስ ቢሆን ምን ሊል እንደሚችል አስቡታ። እንግዲህ በኮሮና ሰውን እየሳመ ሊጨርስ ማለት ነው። ጨዋታ ነው። ድግሱ የሙስሊም ነው፣ ይጠጣል ብዬ አላስብም። ጀለስ ተውረገረገ ማለት ነው። ምን ቀምሶ እንደሆነ አናውቅም እኛም።
ሰልፍ ላይ አይተህ ከሆነ፣ ረዥም ሰልፎችን ተመልክተህ ከሆነ ማለት ነው። ረዥም ሰልፍ እያየ መጥቶ ከኋላ ነው የሚሰለፈው። ከፊት ይቀለዋል እኮ እግዚአብሔር ያሳየ። ይሄ እንኳን ይሄ አይታየውም። የኛ ከፊት ነው መሆን ያለበት።
በጊዜ ለመድረስ ከፊት ነው የሚሆነው። ማለት እዛ ጋር ሰው ቢንጫጫ ባንጫጫ አንተ እዚህ ጋር የራስህ
ከፊት ነው መሆን ያለበት። ታክሲ የሚመጣው ከፊት አልፎ ነው። አንተ ለምን ከኋላ የምትሆነው? የምትሸወደው ነገር
ጃፓኖች እዚህ ደረጃ የደረሱት እኮ ማለት ነው ከፊት በመሰለፍ ነው።
ጃፓን ስትል የሳይ
ከፊት በመሰለፍ።
ይመችህ አባቴ። አዎ ተብሏል እንግዲህ በመሰገጥ ነው የሚፈመሰው አሉ። ከፊት ተሰለፉ፣ ሁልሽም ሰልፍ ምናምን እንዳትጠብቁ።
ከኋላ እኮ ታክሲ ኋላ አይቆምም። እውነታቸውን ነው ደግሞ ተጠቀሙባት ይህችን idea።
ለሚመለከተው ጓደኛችሁ ላኩለት በእናታችሁ። ቶ በቃ ቶ ማለት በቃ አልፏል እኮ ሄዷል ማለት ሸሽቶ በቃ እኮ ሌላ ቦታ እኮ ገብቷል ማለት የለም እኮ። እንዴ በጄል እያልክ አንዴ እያበጠርክ አንዴ ቀለም እየቀባህ ምናምን ነገር አትበለው። በቃ ጸጉር ሸሽቷል፣ የለም አምልጦሃል። በቃ አምኖ መቀበል ነው የመሰለ ነገር ደግሞ ማንም ምንም የለም። በቃ ገባህ? ግንባራም ሆኜ ነው ምናምን ነገር አትበለን። በቃ ማለት ገብቷል። ምን እናድርግ? ምን ማለት በቃ ሸሸ፣ ምን እናድርግ?
ከኔም ጨምሮ አንዳንዶቻችን አናምንማ። ለነገሩ አይ ትንሽ ነው ያምናለሁ። ያው ገብታለች፣ already ገብቷል። እንግዲህ እስኪመለስ እንጠብቀዋለን። ከቀረም ቀረ ነው። የሆነ ፍልጥ ሆኑብኝ እኮ በቃ እኔ ግራ ገባኝ። ጭቃ ሳዩ ልጅነታቸው እየታሰባቸው በቃ ሌላ ታሪክ ውስጥ እየገቡብን ነው ሴቶቻችን፣ ተማሪዎቹ ምናምን። እና እስቲ መንገድ ላይ እስቲ ወይ challenge እንጀምር፣ እንደዚህ የሚያደርጉትን ስናይ መቅጣት ምናምን፣ ሌላ ጨዋታ እናጫውታቸው።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው። እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው።
እነ ጊልዶም ለካ የሚያደነቁሩን እንዲህ እንዲህ እየሰሩብን ነው። አይ ሁሉም ዘፋኝ ምኑም ነው በዚህ አይነት።
አይ በጣም ጥቅምም አለው ጉዳትም አለው ማለት ነው። ረጅም ፀጉር እንኳን ገላገልከኝ፣ እግዚአብሔር ይስጥ። አይ
ኧረ ሰይፍሻ ምን ተጀመረ? እግዚአብሔርን እግዚአብሔር ይስጥህ።
አትጠጋዋ፣ በጣም ተጠጋዋ።
ከዛ ተደገፈው። አሁን ተደገፍሽ። አሁን ተደገፍሽ።
ተደገፈው። ይሄንን እንደዚህ በመዳፍ
አንድ ገና ነው ደቂቃው።
እንደዚህ አይቆጠርም።
አንድ ሁለት ሶስት።
ሀበሻና ተንኮሉ የማይቀር ታሪክ ማለት ነው። ሁሌም life አለው። በቃ እንደ በሽታ ነው ያዘን እኮ ተንኮል አይፈታንም።
ምን አለች ዞዜ ምን አለች ምን አለች
ዳኒና እኛ እዚህ ተጋደሉ ተባጠሱ ምናምን እንላለን፣ እናንተ life ኣችሁን ትቀጫላችኋ። ይመቻችሁ። እንግዲህ ስራ ስራ ነው፣ ጨዋታ ጨዋታ ነው። ተፍታቱ። እሺ ይመቻ። ማታ ማታ እነሱ ይፍታታሉ። በቃ አስተካክሎታል life ኡን ማለት ነው።
ጭምቷ ልጅ ለምን አባብለ እንደዚህ ማጠፋም በፍቅር ሰው ገለ ያኔ በቀን በቀን እንዲያዳፈለከኝ ዛሬ ስትጠፋ ፈራሁ ጨነቀኝ ፍቅርዬ እኔ ናፍቄሃለሁ እንገናኝ ወይ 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 በጣም ወዳችኋለሁ። አመሰግናለሁ።
አርቲስቶቻችን በቃ መሸታ ቤት ቃሪ የለባቸውም ማለት ነው። ያው ከዘፈኑ ለነገሩ እንደዚህ እንዲህ አይነት ቦታ የሚሄዱበት part ላይ ነው መሰለኝ ገንዘብ በደንብ የሚሰራው እና ይስፋችሁ፣ በደንብ ቀጥሉበት። እሺ guys፣ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ዘና ፈታ እንዳላችሁበት አልጠራጠርም። ለቻናላችን ቤተሰብ ያልሆናችሁ ሰዎች ድጋሜ ላስታውሳችሁ subscribe በማድረግ እንጀምር።
ከዚህ በኋላ ተቀላቅለን ሁሌ እንድንገናኝ ደግሞ notification እንዲደርሳችሁ የ notification button ኗንም መጫናችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።